ለኪራይ የሚከፈል ሚሊየን ብር
በግዢ እቅድ ላይ የለም። እሱ
ፈልገን አጣ ነው።
Document ይኖራል ብዬ አስባለሁ።
ለመዋቅሩ ግን የሚያስፈልጉ ሰዎች already ተቀጥረዋል።
መዋቅሩም አልተጠናም።
መዋቅሩ ጸደቀ፣ ሰራተኛ ተቀጠረ።
ይህ ጥናት እኮ ለሲቪል ሰርቪስም አልተላከም።
እነኚህ ሁሉ ክፍያ ሲጠየቅባቸው መነሻው ይሄ ነው።
በ theoretically ልክ ይመስላል፣ ግን በህግ ደግሞ መደገፍ አለበት።
አቶ አስቻለው ይሄ የምን ሰነድ ነው?
ምናልባት አሁን የኔን ስም ስላየኸው ነው ይሄንን ጥያቄ ያነሳኸው።
የእርስዎ ክፍያ መነሻው ይሄ መመሪያ ነው።
አዎ።
ተገቢ ነው ብለው ያምናሉ አቶ አስቻለው?
የተቋሙ management ሲያጸድቅ የለውም። ሲቪል ሰርቪስ ኮሚሽን ያለ ገደብ ሰዎችን መቅጠር እንዲችል
ፍቃድ የሰጠበትን ደብዳቤ
እሱን የሰው ሀብት ማናገር ይቻላል።
አልጸደቁም።
የግዢ ህጉ የቁጥ ቁጥ ግዢን ያበረታታል። ጨረታው ተሰረዘ። ስለመሰረዙ ይሄን ደብዳቤ ያገኛል። አቶ ሰፋ በምን ምክንያት ይላል? በምን ምክንያት የበጀት አለመሆኑን በሰነድ አረጋገጠ። ንብረት ቢጠፋ እንዴት ነው ተጠያቂ የሚሆነው?
That is happen.
ይከፈል ያለው ማን ነው?
መመሪያ ጥሰን የከፈልነው።
ይሄንን ደብዳቤ እርስዎ ጻፉ።
150 ሚሊዮን ብር ክፈሉ ብለን አንጠይቅም እኛ።
ለከፈላችሁት ክፍያ አገልግሎቱን አገኛችሁ?
አላገኘንም።
እየተጠቀማችሁበትም ነው?
እየተጠቀምንበት ነው ብዬ ነው የማምነው።
ህብረተሰቡ ተጠቃሚ ሆኗል ወይ በዚህ መድኃኒት?
በዚህ መድኃኒት ምላሽ የተሰጠበት ሁኔታ የለም።
ይሄ እሱ ሰነድ ነው። ማን ነው የሚመለከተው?
የማውቀው case የለም ይህን በሚመለከት ማለት ነው።
አገልግሎት አልሰጠም ሲባል መድኃኒቱ expire አደረገ ነው ወይስ አልተገዛም ገንዘቡ ተበላ ነው?
የምናወራው ሰነድ ይሄ ነው።
የተዋዋልነው EPHI ከሚባል ተቋም እንጂ ከአንድ ዳይሬክቶሬት ጋር አይደለም።
የአዲስ ሚዲያ ኔትወርክ ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት ጋር በተያያዘ የደረሰውን ጥቆማ መነሻ አድርጎ ከአገልግሎት ኪራይ ግዢ ጋር በተገናኘ ስለ ጁፒተር የመኪና ኪራይ ውልና ከውል ውጪ ስለተደረጉ ክፍያዎች በክፍል አንድ አመላከትን። የሕክምና መሳሪያዎችን፣ ጊዜ ያለፈባቸውን ኬሚካሎችና መድኃኒቶች፣ ከኮቪድ-19 ጋር በተገናኘ ስለተመረጡ ሆቴሎችን ፈተሽን። ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት ጋር በተገናኘ በክፍል 3 ያዘጋጀነውና ተቋሙ ስለተከራየው ህንፃ፣ የውስጥ መመሪያ ነው ስለተባለው የማትጊያ ክፍያ መመሪያ፣ ተቋሙ ስለሚያወጣው ግልጽ ጨረታ፣ የንብረት አያያዝና ከመድኃኒት አቅራቢ ኤጀንሲ ጋር ስለተገባው የ150 ሚሊዮን ብር ውለታ የክፍል 3 ትኩረታችን ነው። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በአዲስ ከተማ ክፍለ ከተማ የተከራየው ህንፃ ነው። እንግዲህ ሰነዶች እንደሚሉት የህብረተሰብ ጤና አደጋ ቁጥጥር ክፍል በመዋቅር ጥናት ላይ ይገኛል። ስለዚህ የዚህ የመዋቅር ጥናት መጽደቅ ደግሞ ሰራተኞችን በቁጥር በብዛት ስለሚጨምር የቢሮ ጥበት ያጋጥመናል ሲል ነው እንግዲህ 2011 ዓ.ም ላይ ይሄ ከጀርባችን የምንመለከተውን ከሁለተኛ እስከ ሰባተኛ ያለውን ህንፃ የተከራየው። የህንፃው ኪራይ ያስፈለገው ለምንድን ነው አቶ ሰፋ? ተቋሙ ቤቱን የተከራየው ለምንድን ነው?
ለቢሮ purpose፣ ለቢሮ አገልግሎት።
ቢሮ አገልግሎት። ምክንያቱ ምንድን ነበር ግን ለመከራየት ያነሳሳው አነሳሽ ምክንያቱ ምንድን ነው?
ያው የቢሮ ጥበት እዚህ ውስጥ ስላለ ማለት ነው። ያለውን ሰራተኛ እንትን መሸከም ስላልቻለ።
የቢሮ ጥበት ስላለ ነው።
ጥበት ስላለ በግቢ ውስጥ።
አቶ አብይ እንደዛ ነው እንዴ? የቢሮ ጥበት ስላለ ነው።
እንደዛ ነው። አዎ።
አደረጃጀት ጥናት አጥንተን በሲቪል ሰርቪስ ካስፈቀድን የሚኖረው የሰው ኃይል ቁጥር በከፍተኛ ደረጃ ይጨምራል። ስለዚህ ይህን ታሳቢ በማድረግ ቢሮ እንከራይ ነው።
ለምን ዓላማ ነው ህንፃውን የተከራያችሁት?
Space እና ሰራተኛው ተመጣጣኝ አይደለም። ስለዚህ የ need ኡ ደግሞ ወይም ደግሞ ፍላጎቱ በሰው ሰራሽም በተፈጥሮም አደጋ ቁጥሩ እየጨመረ በመምጣቱ ተጨማሪ የሰው ኃይል መቅጠር አስፈላጊ በመሆኑ በወቅቱ ይህን ውሳኔ ተወስኗል።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በስሩ የሚገኘው የህብረተሰብ ጤና አደጋ ቁጥጥር ክፍል አዲስ የመዋቅር ለውጥ ለማድረግ አስጠንቶ የሰራተኛውን ቁጥር ከእጥፍ በላይ ለመጨመር በዝግጅት ላይ እንደሚገኝ ጠቅሶ ለአዲሱ መዋቅር ትግበራና ለሰራተኞች ምቹ የስራ ቦታ ለመፍጠር ሲባል ቢሮውን ተከራይቷል። የቢሮ ኪራይ ወጪም ከቡፌት ፈንድ ለ3 ዓመት የሚሸፈን ሲሆን ተቋሙ ውል ከገባበት 2011 ዓ.ም ጀምሮ ከ16 ሚሊዮን ብር በላይ ወጪ ይደረግበታል። ህንፃውን ለመከራየት አነሳሽ ነው የተባለው የህብረተሰብ ጤና አደጋ ቁጥጥር ክፍል አዲሱ የመዋቅር ጥናት በምን ደረጃ ላይ ይገኛል? የዝግጅት ክፍላችን መነሻ ጥያቄው ነው።
የህብረተሰብ ጤና አደጋ መዋቅሩ ላይ የጸደቀ መዋቅር የለውም። አምስት ዳይሬክቶሬቶች ግን በተቋሙ የስራ አመራር ወይም በተቋሙ management እና የተቋሙ ኃላፊዎች አምነውበት አቅርበው reason ኡን ወይም ምክንያቱን አብራርተው አስፈላጊነቱ በተቋም ደረጃ ታምኖበት በጤና ሚኒስቴርም ደረጃ ታውቆ ይሄ ወደ ተግባር ተገብቶ ለ public service ደግሞ አዲስ በተደራጀ ወይም ደግሞ organizational redesigning በተደረገው ላይ already ለ public service ይሄ job grading በምልህ ወይም JG ላይ already ተልኳል።
ይሄ አደረጃጀት አላሰራንም በሚል የስራ ክፍሉ አደረጃጀት አጥንቶ በ management አስወስነው ተግባራዊ አድርገዋል። ይሄ ትክክለኛ አይደለም።
በ management ምንድን ነው ትክክለኛ አይደለም ያሉበት ጉዳይ ነው የእኛም ጉዳይ።
በ management ደረጃ አጽድቀው ለሲቪል ሰርቪስ ኮሚሽን ቀርቦ መላክና መጽደቅ አለበት። ገብቷል። የተለያዩ ሰዎች ተመድበውበት ኃላፊነት ይዘው ቲተር ይዘው እየሰሩ ቆዩ።
አሁን የሚያነሱልኝ የህብረተሰብ ጤና አደጋ ቁጥጥር ክፍል ነው።
አዎ።
2011 ዓ.ም ተቋሙ የጻፈው አንድ ደብዳቤ ያለ ለገንዘብ ሚኒስቴር ህንፃ ኪራይ። እርሶ የሚያነሱልኝ የጸደቀ መዋቅር ከሆነ ይሄ ደብዳቤ የሚለው መዋቅር ጥናት ላይ ስለሆንን፣ ለማጸደቅ ስራ ላይ ስለሆንን፣ ሰራተኛ ልንቀጥር ስለሆነ የሚል ነው የዚህ ደብዳቤ መንፈስ።
ይሄኛው እንትን የሚያወራን ደብዳቤ ሊያወራ የሚችለው እነዚህን አምስት ዳይሬክቶሬቶች ለማጸደቅ መዋቅር እያጠናን ነው ነው።
እንደ አዲስ የተጠናው መዋቅር ጸድቋል እያሉኝ ነው።
አልጸደቀም። እንደ አዲስ የተጠናው መዋቅር አልጸደቀም።
ባልጸደቀ መዋቅር እንዴት ቤት ኪራይ ውስጥ ተገባ?
ይሄኛው መዋቅር ለማጸደቅ እየሄድን ነው ያልነው እንዳለ ሆኖ ለመዋቅሩ ግን የሚያስፈልጉ ሰዎች already ተቀጥረዋል።
መዋቅሩም አልተጠናም። እስቲ ከተጠና የለም። እኔ እንግዲህ ከአመት በላይ ሆንኩ ከመጣው፣ ሶስት ጊዜ መዋቅር ጥናት ሲባል ሰምቻለሁ። እስከዛሬ እንዳልጸደቀ ደግሞ አውቃለሁ።
ያልጸደቀው መዋቅር ውስጥ ግን በጸደቀ መደብ ተቀጥረው፣ በሲቪል ሰርቪስ በጸደቀ መደብ ተቀጥረው ደሞዝ እየበሉ ስራም ተሰጥቷቸው ስራ እየሰሩ ያሉ ባለሙያዎች አሉ።
መጀመሪያ ስንት ሰው እንደምትቀጥር ከመንግስት ከማስፈቀድ በፊት ወደዚህ እንቅስቃሴ መግባት ትክክል አይመስለኝም።
ይሄ ጥያቄ በመቅረቡ ምክንያት የሲቪል ሰርቪስ ኮሚሽን ለኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በተለይ ለፌሙ ያለ ገደብ ሰዎችን መቅጠር እንዲችል፣ ተጨማሪ ቅጥር መፈጸም እንዲቻል የሲቪል ሰርቪስ ኮሚሽን ፍቃድ ሰጥቷል። ፍቃድ ስለሰጠ ቅጥር ይካሄዳል ማለት ነው። ያ ቅጥር ለአጭር ጊዜ በኮንትራት ሊቀጠር ይችላል።
እንዳልኩ አልተፈቀደም። ያልተፈቀደ የስራ መደብ ላይ እንዴት አድርገህ በቋሚ ትቀጥራለህ? ስራ መደቦች አልተፈቀዱም።
ባልጸደቀ መዋቅር ላይ ቅጥር እየተቀጠረ ነው፣ ኮንትራት ነው ምናምን ነው የሚባል፣ ያው እንግዲህ ይሄ የአደባባይ እንትን ነው፣ ከነ ማስረጃው HR መጠየቅ ነው። ይሄን
ስለዚህ ያልተገደበ ቅጥር ለመፈጸም ኮሚሽኑ ነው ፍቃድ የሰጣችሁ። ፍቃድ የሰጠበትን ደብዳቤ
እሱን የሰው ሀብት ማናገር ይቻላል፣ ይኖራል።
በዚህ ደብዳቤ መነሻነት መዋቅሩ ጸደቀ፣ ሰራተኛስ ተቀጠረ።
ይህ ጥናት እኮ ለሲቪል ሰርቪስም አልተላከም፣ አልጸደቀም። ይሄ ነው ያለው ሁኔታ። ለሲቪል ሰርቪስ ተልኮም አልጸደቀም፣ አልተላከምም፣ አልጸደቀም።
ሰራተኛ ደግሞ ለመቅጠር መደብ ባልፈጠርክ፣ መደብ ለመቅጠር ደግሞ መዋቅር ባላዘጋጀ፣ ሲቪል ሰርቪስ ባላጸደቅ እንዴት ነው አንተ ቢሮ ኪራይ የሚወሰደው? የምን ጫወታ ነው ይሄ?
ባልጸደቀ መዋቅር የተቋሙ ማኔጅመንት ባልመከሩበትና ውሳኔ ባላሰለፉበት ሁኔታ ወደ ህንፃ ኪራይ ተገብቷል።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት management አለው። Management ኡ ላይ ማወቅ አለበት፣ መቅረብ አለበት፣ መወያየት ነበረባቸው። ይሄ መሆን ነበረበት ብለን በወቅቱ ሀሳብ አንስተናል። ይሄ ያለመደረጉ አንደኛው ዋናው ነጥብ ነው ማለት ነው። በ management መወሰን ነበረበት፣ መጽደቅ ነበረበት።
የዝግጅት ክፍላችን ለመሆኑ ህንፃው የት ነው? ቢሮ ውስጥስ ማን ያለው ሲል ቃኝቷል፣ ጠይቋልም።
ቀደም ሲል እንግዲህ አንድ የባህል ሕክምና ሌላ ምን አለ?
አዎ።
እሱ ወደ ላይ ወጥተን ደግሞ ሌሎች ያሉትን ደግሞ እናያለን። ኑ አሁን ሶስተኛው ላይ ነው የምንገኘው።
ሁለተኛው ነው፣ ሶስተኛው ልክ ነው።
ሶስተኛው ነው የምንገኘው።
ይሄ የ NGO ነው።
ይሄ ማን ነው?
የ NGO
ይሄኛውስ? ይሄኛው በሩ ሙሉ ነው።
የ NGO ነው። ይሄ በሙሉ ሶስተኛው የ NGO ነው ሙሉ።
ይሄ ጠቅላላ
አዎ፣ ጠቅላላ የ NGO ነው።
ዛሬ እየተጠቀመብን ነው። ሌሎች ግል ድርጅቶች ነው እዛ ላይ ያሉ፣ እንደ አንፊኔት እንደ ሶስት NGO ዎች እዛ ላይ እንዳሉ ነው ያገኘሁት። እኛ ሶስት ጊዜ ክትትል አድርገናል።
ህንፃው ላይ ማን ነው ያለው?
ህንፃው ላይ የኛም ባለሙያዎች አሉ። ይሄን ኪራይ እንድንከራይ የገንዘብ የደገፈን የሰርት የሚባል ወይም በፌት ፋውንዴሽን የሚባል ድርጅት አለ።
ይሄ ደብዳቤ መነሻችን ላይ የሚያወራው ስለ አጋር አካላት አይደለም የሚያወራው። ይሄ ህንፃ ለምንድን ነው መከራየት የፈለገው ከሚለው ጋር አይጣረስም?
ይጣረሳል። የሚጣረሰው ለምንድን ነው? እንግዲህ አንደኛው ትልቁን ቦታ የያዘው ራሱን ለኪራዩ ራሱ ገንዘቡን የሰጠው ኪራዩን የሚከፍለው ማለት ነው። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በኩል ይሁን እንጂ ኪራዩን የሚከፍለው በፌት ፋውንዴሽን የሚባለው ተቋም የራሱን ቢሮ እዛ ነው ያደረገው።
ለአጋር አካላት መስጠት እንዳለባችሁ ታምኑ ይሆናል።
አዎ።
ግን የጠየቃችሁት ለአጋር አካላት አይደለም። እዚህ ላለው መዋቅር ለሚጠናው ለሚቀጠረው ሰራተኛ ነው የሚለው።
ስለዚህ አጋር አካላት አዎ፣
ታዲያ ለዛ እኮ አይደለም የዋለው አቶ አስቻለው።
እነዛ የተቀጠሩ ባለሙያዎች ወደዚህ መጡ። እዚህ ተቋም ውስጥ space ተመቻቸላቸው። ሌሎቹ ደግሞ እነዚህ ባለድርሻ ምንድን ነው አጋር አካላት የምንላቸው ደግሞ እዛ ላይ ሆኑ።
አንድ ተቋም ከተለያዩ አጋር ድርጅቶች የሚያመጣቸውን ገንዘቦች አላማ አውጥቶ እቅድ አውጥቶ ያንን ስራ ላይ አውላለሁ ብሎ ነው የሚያመጣው። ያቺ ስራ ለክራይ ብሎ ያመጣ ነገር የለም። ማወቅ ያለብን እዚህ
የተከራያችሁት ግን ለዚህ አገልግሎት ነው የሚለው። ህንፃው የተከራያችሁት ለአጋር አካላት ነው። ከወጣበት ወጪ አንጻር ተቋሙ ግቡን አሳክቷል ማለት ይቻላል።
ግቡን መቷልማ አትልም። ለምን? በመጀመሪያ ደረጃ አደረጃጀቱ ተጠንቶ ለሲቪል ሰርቪስ ተልኮ የሰው ኃይሉ determine ተደርጎ አልመጣም። እነዛም ሰዎች አይደሉም deliver እዛ ቦታ ላይ እንዲሰሩ የተደረገው።
ለታሰበለት ዓላማ ውሏል ህንፃው።
አዎ ብዬ አስባለሁ።
ውጤታማነቱንማ አየን እኮ እኛ ሶስት ጊዜ ሂጄ check አደረኩ። ምንም ሰው የለበትም። ምንም ሰው የለበትም። ካስፈለገ እኮ በሰው መጨናነቅ ነበረበት እኮ፣ በባለሙያ መጨናነቅ ነበረበት እኮ።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ህንፃውን ከመከራየቱ አስቀድሞ በጊዜው ለገንዘብና ኢኮኖሚ ትብብር ሚኒስቴርና ለመንግስት ግዥና ንብረት አስተዳደር ኤጀንሲ ደብዳቤ ጽፎ ፈቃድ ጠይቋል። ሁለቱም ተቋማት በላኩት የመልስ ደብዳቤ ላይ የቢሮ ኪራይ የወጪ ቁጠባንና የመንግስት የግዢ መመሪያን ስርዓት እንዲከተሉ ያመላክታል። ከገንዘብና ኢኮኖሚ ትብብር ሚኒስቴር ለመንግስት ግዥና ንብረት አስተዳደር ኤጀንሲ በጻፈው ደብዳቤ ላይ በ2011 በጀት ዓመት በጀት ላይ የወጪ ቅነሳ ተግባራዊ መደረግ አለበት ሲል ከዘረዘራቸው ጉዳዮች ውስጥ አንዱ የቢሮ ኪራይን የተመለከተ ነው። በዚህም ባለበጀት መስሪያ ቤቶች ቢሮ መከራየት አይችሉም ሲል አስቀምጧል። ባለሙያዎች ፕሮጀክት በመጻጻፍ በውድድር አሸንፈው ወደ ተቋሙ ከሚያመጡት ገንዘብ ለማበረታቻ እንዲከፈል የሚያስችል የውስጥ መመሪያም አለው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት። መመሪያውም 2011 ዓ.ም በመጋቢት ወር በኢንስቲትዩቱ የሥራ አመራር ኮሚቴ ቃለ ጉባኤ መሰረት የጸደቀ ነው። ይህንን መመሪያ ተከትሎም በእጃችን ላይ የደረሱንን የክፍያ ሰነዶች እንፈትሽ።
አቶ አስቻለው ይሄ የምን ሰነድ ነው?
ይሄ የእንትን ነው፣ የክፍያ ሰነድ ነው።
የምንድን ነው? ለምን አገልግሎት የሚከፈል ነው?
ለ incentive የሚከፈል ነው፣ ግን ያልተከፈለ ነው። ግን already መመሪያ ያለው ምናልባት አሁን የኔን ስም ስላየኸው ነው የኔን ጥያቄ ያነሳኸው። ይሄ አሁን የኔ ብቻ ሳይሆን ዋና ዳይሬክተር የ research ም የምርምርም ሁሉም በተቋሙ management የጸደቀ፣ እኔ ስለመጣው ሳይሆን እኔ ሳልኖርም የዛሬ 4 ዓመት እና ከዛ በፊት የነበረ የተቋሙ አሰራር አለ። በተቋሙ አሰራር መሰረት በምትመራው ስራ grant የሚባል አለ፣ ፈንድ የማፈላለግ። እያንዳንዱ research ሲሰራ ያ research በ fund ከሆነ የመጣው ፈንድ ውስጥ ፈንድ ከሚያደርገው ድርጅት ጋራ በሚኖረው ንግግር or አግባብ የሚያዝ የራሱ የሆነ የ incentive ወይም ደግሞ
ፈንዱን ላመጣው ወይንም እዛ ላመጡት አካላት
ላመጡትና ለሚያስተባብሩት።
የእርስዎ ሚና ምንድን ነው ታዲያ በዚህ ውስጥ?
ለምሳሌ የማስተባበር ሚና ነው።
ስለዚህ የእርስዎ ክፍያ መነሻው ይሄ መመሪያ ነው።
አዎ፣
ተቋሙ ላይ የማትጊያ ክፍያን በተመለከተ፣ የፕሮጀክቶች ከፕሮጀክት የሚመጡ ክፍያዎችን በተመለከተ መመሪያዎች እንዳሉ ሰማን። እዚህ ምንድን ናቸው እነኛ መመሪያዎች? በማን የጸደቁ ናቸው? እርስዎ ያውቋቸዋል ወይ? የዚህ መመሪያ ዋነኛ ዓላማ ምንድን ነው? ማን ያጸደቀው? የፕሮጀክት በጀት ጥቅማ ጥቅም ክፍያን በተመለከተ አገኘን። እንዲከፈላቸው የጠየቁ ሰዎች ስለመኖራቸው አየን። ከፋይናንስ ክፍል ደግሞ ይሄ ከጸደቀ ጀምሮ ክፍያ ሲፈጸም እንደነበረ ዛሬ በነበረን interview አረጋገጥን። ያውቁታል ይህን ሰነድ? ግን ይሄ ሰነድ እኮ fund ና grant ን ነው የሚመለከተው። የ fund ና grant አስተዳደር የሚባል ክፍል አለ። ይሄ ክፍል እንደው ለምን እንደተቋቋመ ማን እንዳደራጀውን ብናውቅ መልካም ነበር።
ይቻላል።
ማን አደራጀው?
በበላይ ኃላፊ ነው የሚፈቀደው። በሲቪል ሰርቪስ አይ ነገርኩህ እኮ ከመጀመሪያው እኔ የኢንስቲትዩቱ አደረጃጀት በተደጋጋሚ ለበላይ ኃላፊዎች ቀርቦ ሳይጸድቅ የሚቀርባቸው አንዳንድ ምክንያቶችም እንግዲህ ከዚህ ጋር ሊያያዙ ይችላሉ።
እኮ ከዚህ ውስጥ አንዱ ይሄ ነው
ያልተፈቀደ አደረጃጀት፣ አዎ፣ በሲቪል ያልተፈቀደ አደረጃጀት ነው።
እኮ በሲቪል ሰርቪስ ያልተፈቀደ አደረጃጀት ነው ይሄ grant የሚባለው።
አዎ፣ የተፈቀደ አይደለም። እኛ ሁለት team ነው ያለን ፋይናንስ ውስጥ፣ የገቢና ክፍያ case team እና የሂሳብ የምዝገባ team የሚባል አለ። ሁለት team።
National Data Center እና የ grant management፣ እነዚህ ስራዎች የሲቪል ሰርቪስን ውሳኔ ይጠብቁ እንጂ ለተቋሙ ለሴክተሩ ትልቅ ፋይዳ ኖሯቸው ለስራው አስፈላጊ ሆነው በ management አምነውባቸው management ኡ በቃለ ጉባኤ አጽድቋቸው ወደ ስራ የተገቡ ናቸው። አሁን ይህንን የማነሳው እንደ ተቋም ኃላፊ መረጃው ስላለኝ እንጂ እነዚህ ተቋም ዳይሬክቶሬቶች ሲጸድቁ ስለነበርኩ አይደለም።
አንድ ተቋም ለሚሰጠው አገልግሎት መመሪያዎችን ሊያወጣ ይችላል። መመሪያ ሲያወጣ ደግሞ ሕግና ስርዓትን መሰረት አድርጎ በምን አይነት መንገድ መመሪያዎችን ማውጣት እንዳለበት የአስተዳደር ስነ ስርዓት ሕግ አስቀምጧል ማለት ነው። የውስጥ መመሪያ ነው፣ ሰራተኛውን ሊያበረታታ ያወጣ መመሪያ ነው። ያ ማለት ግን መመሪያው ትክክል ነው፣ ይህ መመሪያ ተፈጻሚነት ሊኖረው ይገባል ወይንም ደግሞ ስርዓቱን ጠብቆ የወጣ መመሪያ ነው ማለት አይደለም። ከምን angle ነው ይሄ መታየት ያለበት? የገንዘብ ሚኒስቴር የሚያወጣው ስርዓት አለ። አሁን የአስፈጻሚ ተቋም ማቋቋሚያ አዋጅን ካየ የተለያዩ ስራዎች ለተለያዩ ሚኒስቴር መስሪያ ቤቶች ተሰጥቷል። አሁን ለምሳሌ አንዱ እርዳታም ሊሆን ይችላል፣ ብድርም ሊሆን ይችላል። አሁን ይሄ እንደ በእርዳታ ፕሮጀክት በድጋፍ የሚመጣ ነው እና እርዳታ የሚለው ስር ሊወድቅ የሚችል ነገር ነው እና እርዳታ የሚመጣው እርዳታ የሚያስተባብረው በምን አይነት ስርዓት መሄድ እንዳለበት ስርዓት ቀርጾ ፖሊሲ አቅጣጫ የሚያስቀምጠው የገንዘብ ሚኒስቴር ነው ማለት ነው። በገንዘብ ሚኒስቴር በሚያስቀምጠው ስርዓትና ፓኬጅ ስር በዛ መንገድ መመራት ያለበት ወይም ደግሞ ከዛ ጋር ተናቦ መውጣትና መተግበር ያለበት መመሪያ መሆን ይኖርበታል ማለት ነው።
አላማው ምንድን ነው? የኔን ቦርሳ የማደለብ ነው እንዴ? የአንተን ቦርሳ የማደለብ ነው እንዴ? ኃላፊ ስለሆንክ ዓላማው እኮ የህብረተሰቡን የደሃን ችግር ፈቺ ጥናት አምጣ።
ይሄ አሰራሩን ህጉን ጠብቆ ባለመሄዱ የተነሳ ክፍተት ፈጥሯል እያለ ነው ሚዲያው። ክፍተት መፍጠሩ ደግሞ እንዲሁ አይደለም። ይሄ የክፍያ የተጠየቀባቸው ሰነዶች ናቸው። አቶ አሰፋ አይደሉ? እነኚህ ሁሉ ክፍያ ሲጠየቅባቸው መነሻው ይሄ ነው። ይሄ መመሪያ መጀመሪያውኑ በህጋዊ መንገድ ተገቢ ነው ብለው ያምናሉ አቶ አስቻለው?
አሁን ይሄንን የተገቢ ነው ተገቢ አይደለም ብለን የምንገመግምበት stage ላይ እንግዲህ አሁን የመጣሁበትን የመጣንበትን እንትን አለ። አሁን personal የራሴን ነው መነሻ የማደርገው። ያልተከፈለውም እኮ ከእንትን ውስጥ ስላወጣ ነው ነው።
የተከፈሉ በርካታ ሰነዶች አሉ። ያልተከፈሉ የሚሉኝ እነኚህ ናቸው።
ሊሆኑ ይችላሉ፣
እነኚህ ሰነዶች ልክ እርሱ ጋር እንዳሉት ያልተከፈሉ ሰነዶች ናቸው። ነገር ግን ደግሞ የተከፈሉ አሉ።
ይኖራሉ። የሚኖሩት እኮ መመሪያውን መሰረት አድርገው ነው።
ይሄ መመሪያ ከወጣበት 2012 ዓ.ም ጀምሮ ክፍያ ሲፈጸም ነበር ማለት ነው። ይሄ መመሪያ ህጋዊ
መመሪያው ደግሞ የውስጥ መመሪያ ነው። የውስጥ መመሪያውን ደግሞ ያጸደቀው የተቋሙ management ነው። የተቋሙ management ሲያጸድቅ የለውም ማለት ግን እንደ ተቋም ኃላፊነት የእንትን አያደርግም፣ safe አያደርግም። ነገር ግን ይህንን በደንብ understand አደርጋለሁ።
ይሄ እጄ ላይ ያለው የፕሮጀክት በጀት ጥቅማ ጥቅም ክፍያ የተመለከተው ተቋማዊ ነው እንደው አሰራሩ ራሱ። ሁለተኛ እንዲህ አይነት መመሪያዎች ሲጸድቁ management ኡ በራሱ ይችላል።
አንድ መስሪያ ቤት መመሪያ ሲያወጣ at least consultation ከአገሪቷ የህግ አካል ጋር፣ ከሲቪል ሰርቪስ መስሪያ ቤት ጋር፣ ከ public service መስሪያ ቤት ጋር፣ ከጤና ጥበቃ ጋር እንዲሁም ደግሞ ከገንዘብና ኢኮኖሚም ጋር consultation መውሰድ ይገባል። Guidance መውሰድ ይገባል። እንዴት እናጽድቀው? ይሄ በጎ ሀሳብ ነው። Grant ማምጣት መደገፍ አለበት። ግን incentivize ካልተደረገ ሰዎች motivated አይሆኑም። Plus ደግሞ researcher ኦች እየለቀቁ ወደ NGO ም እንዳይሄዱ እንትን ማቆያም ነው፣ retention ም ነው በሚል consultation ወስዶ በጋራ መግባቢያ እንደ ሀገርም መመሪያ ከሌለው መመሪያም እንዲታሰብበት ማድረግም ይቻላል ብዬ አስባለሁኝ። የተጋነነም ባይሆን ደግሞ አላቅም ህጉ ምን ያህል እንደሚፈቅድ፣ እንዳልኩት consultation ያስፈልጋል። ያንን አድርጎ ከተለያዩ የቅድም ጠቀስኳቸው የመንግስት አካላት ጋር ሀሳብና አስተያየት ወስዶ ለባለሙያ ብቻ ይሄንን grant እንዲያመጡ ማገዝ በ theoretically ልክ ይመስላል፣ ግን በህግ ደግሞ መደገፍ አለበት። At least እነዚህ ተቋማትም say go on የሚል ነገር ሊኖራቸው ይገባል።
ጉዳዩን በተመለከተ ሰነዶችን አያይዘን ለገንዘብ ሚኒስቴር ማብራሪያ እንዲሰጥበት ስንል ደብዳቤ ላክን። ማብራሪያውንም ከሕግ ክፍል በስልክ ተቀበልን። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ተጻጽፎም ይሁን በተለያየ መንገድ የሚያገኘውን ገንዘብ በቅድሚያ ወደ ተጠቃለለው ፈንድ ለመንግስት ገቢ መሆን ነበረበት። ለመጠቀምም በልዩ ሁኔታ ከጠቅላይ ሚኒስትር ጽሕፈት ቤት ወይንም ሲቪል ሰርቪስ ኮሚሽን መፈቀድ አለበት። ይህ ሳይሆን የተከፈለ ገንዘብ መንግስታዊ ሀብት ብክነት ነው፣ ጥፋትም ወንጀልም ነው ይላል የገንዘብ ሚኒስቴር ለሚዲያችን የሰጠው የስልክ ማብራሪያ። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት መጋቢት 22 ቀን 2013 ዓ.ም በአዲስ ዘመን ጋዜጣ የመኪና ጎማ ለመግዛት በሚል ግልጽ ጨረታን አወጣ። ሰኔ 21 ቀን 2013 ዓ.ም ደግሞ ግዢውን በበጀት ምክንያት ማከናወን ስላልቻለ ሰርዘነዋል ሲል በደብዳቤም ገለጸ። የጨረታው ሂደት፣ የቴክኒክ ፍተሻው፣ በየቀኑ የሚለዋወጥ የገበያ ዋጋና የግዢ መመሪያውን ጥሰት እንመልከት።
መስሪያ ቤቱ የጎማ ግዢ ጨረታ አውጥቶ ነበር። ጨረታው ተሰረዘ። ስለመሰረዙ ይሄን ደብዳቤ ያገኛል። አቶ ሰፋ በምን ምክንያት ይላል?
ምን ያህል ጎማ ነው? 500። በቂ ብር አልነበረ። አቶ አሰፋ በቂ ብር አልነበረንም። እኔ ጋር ባለኝ መረጃ መጋቢት 22 ነው የወጣው። እዚህ በደብዳቤዎቹ ላይ ባሳወቁት መሰረት ይሄ ጨረታ የወጣው መጋቢት 22 ነው። ጨረታው የተሰረዘው ሰኔ 21 ነው። ይኸው ሰኔ 21 ላይ በደብዳቤ ያገኘን። ከመጋቢት እስከ ሰኔ ድረስ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ እርስዎ ከሚሉኝ ጋር ያሳምናል። መጋቢት 22 የወጣ ጨረታ መቼ ነበር አጠቃላይ ሂደቱ መጠናቀቅ የነበረበት?
በመንግስት ግዥና የንብረት አስተዳደር አዋጅ ላይ የቴክኒክ መግለጫ የተለየ የንግድ ምልክት ወይንም ስም ወይንም ፓተንት፣ ዲዛይን ወይንም የተወሰነ አምራች ወይንም አገልግሎት ሰጪ የሚጠቅስ መሆን የለበትም የሚለውን መነሻ ይዘን የተቋሙን የጨረታ ሂደት እንፈትሽ።
እስቲ የመጨረሻውን እንየው። ምን ጠየቃችሁ
እዚህ ላይ ምንድን ነው መሰለህ፣ የእኛ ጨረታ ሰነድ ላይ ምንድን ነው የሚለው መሰለህ፣ brand እኛ መጥቀስ አንችልም።
እኮ በዚህ ተገመገሙ።
አዎ፣ ይሄን የሚገመግመው ማን መሰለህ? አሁን Brand ይላል።
ምን ጥቀሱ ይላል እዚህ ላይ?
ይሄን brand እኛውን brand ስናስቀምጥ እዚህ ላይ brand ኣችሁን ጥቀሱ ለማለት አይደለም።
እዚህ ሰነድ ላይ እስቲ አቶ ሰፋ ይሄንን ይመልከቱ።
እዚህ ላይ መጨረሻ ላይ ይሄን ይኸውልህ
በዚህ ይሄ መገምገሚያ መስፈርት የመጨረሻው ምንድን ነው የሚለው? Brand ኡን፣ ሞዴሉን፣ origin of country ን ጥቀስ አላችሁ። ማን ይሄን ያስገባው? እርሶ ያምናሉ? ይሄ ለምንድን ነው የማያምኑት?
brand አይጠቅም።
እሱን አትጠይቅ የሚለው አዋጅ። ስለዚህ ይሄ መገምገሚያ መስፈርት ትክክል ነው።
Brand ኡን መጥቀስ ያለበት ለምሳሌ brand ኡን የሚጠቅሰው ማን ነው? ተጫራቹ። ለምሳሌ የኔ brand የዚህ ጎማ brand ይሄ ነው ይሄ ነው ብሎ ማስቀመጥ ይችላል።
ይሄ ለምን ተጠየቀ የሚል እኛ ነሳ ነው። ይሄን ጠየክ ማለት እኮ አዋጁን ጣስክ፣ መመሪያውን ጣስክ ማለት እኮ ነው።
ሂላል ጀነራል ቢዝነስ የተሰጠውን specification አላሟላም፣ ወድቋል ይላል።
አዎ፣ ያቺ X ዋ ነች እኮ አሁን X ዋን ስታይ ወድቋል ይላል።
ወድቋል ይላል፣ ወድቋል ይላል።
X ልክ ነህ።
ሌላኛው ሰነድ ላይ ሂላል ጀነራል ቢዝነስ የተሰጠውን specification አሟልተዋል ይላል።
ምንድን ነው ከቴክኒክ ኮሚቴዎቹ ጋር ይሄ ችግር አለበት በሚል case እንዳለ the whole brand የሚለው እንደ evaluation ሳይታይ ያለፈበት ሁኔታ ነው ያለው።
በመጥቀሳቸው ግን እንዲወድቁ ተደርገዋል።
ስህተት ሊኖር ይችላል ስትሰራ ስለምትሳሳት።
ይሄ መነሻ በማድረግ ቅሬታ ቀረበ። ሁለተኛ ላይ ደግሞ አስተካከላችሁ። አቶ ወንድሙ ጨረታው የተሰረዘው በበጀት ምክንያት ነው ይላል።
Okay
ይሄ ደብዳቤ በበጀት ምክንያት ተሰረዘ ለሚለው የበጀት አለመሆኑን በሰነድ አረጋገጠ። ከአዋጅ ውጪ እየተሰራ ስለነበር no ያሉ ሰዎች ስለነበሩ መጣና ሰኔ ላይ ደረሰ። ስለዚህ ተጠያቂነትን መሸሽ አይደለም ወይ ይሄ ደብዳቤ?
በጨረታው የቴክኒክ መፈተሻ መስፈርት ላይ አዋጁ ተጣሰ። በዚህም ከተጫራቾች በኩል ቅሬታ ተስተናገደ። መጋቢት የወጣ የግልጽ ጨረታ ሰኔ ላይ ደርሶ በበጀት ምክንያት በሚል ተሰረዘ። ተቋሙ ሌላ ጥሰትን ፈጸመ።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት 500 ጎማ ለመግዛት ጨረታ ወጣችሁ። ከዛ በኋላ ጎማ እዚህ ተቋም ላይ አልተገዛም እንዴ?
ተገዛ። አሁን እንግዲህ ይኸውልህ
ለምን ያህል ጊዜ አቶ ወንድሙ?
አይ ቢያንስ ሁለት ሶስት ገዝተናል።
ሁለት ጊዜ ተገዝቷል። አዎ ሁለት ሶስት ጊዜ ተገዝቷል።
ለምንድን ነው እሱ ምንድን ነው?
አቶ ወንድሙ እዚህ ላይ እንድናነሳ የፈለግነው የግዢ መመሪያው የግዢ ህጉ የቁጥ ቁጥ ግዥን ያበረታታል?
Okay እሺ አያበረታታም። ይሄ ስህተት ነው። ምንድን ነው መሰለህ፣ አንድ
ምን ያህል ጎማ ገዛችሁ?
ለምሳሌ ወደ 40 ጎማ ተገዛ።
ተቋሙ የቁጥ ቁጥ ግዢ ላይ አልገባም። ጥሩ። መንግስት የቁጥ ቁጥ ግዥን ያበረታታል? ዛሬስ ይሄን ጨረታ ወደ ቀጣይ ዓመት ስታዞሩት የአንድ ነጠላ ጎማ በ mass ሲገዛ ምን ያህል ብር ይሆናል? መንግስት ምንም አላጣም? መንግስት ማትረፍ የሚችለውን ነገር አሳጥታችሁታል። ይሄን ያሳጣችሁት ደግሞ በብዙ ነገር ሊመነዘር ይችላል። የህብረተሰቡ ጤና ነው፣ የህብረተሰቡ መንገድ ነው፣ የህብረተሰቡ ትምህርት ቤት ነው።
እሱ ላይ እንዳልከው ክፍተቶች አሉ። እንግዲህ ያንን ክፍተቶች ወዲያውኑ action አልወሰድንም። ያ ምንድን ነው? ጨረታው የራሱን process ጨርሶ ያልመጣበት፣ ረጅም ጊዜ ጨረታው የመፍጀት፣ የቴክኒክ requirement ኦች ቶሎ ያለመመለሳቸው፣ እነዚህ ነገሮች final ላይ ሲደርሱ ያ ክፍተት ተፈጥሯል
ስለዚህ መነሻው ይሄ ጨረታ በአዋጁ የተሰጠውን ወይንም አዋጁ የከለከለውን branding እና model origin of country ጥቀሱ ብሎ መጻፉ መንግስትን ለተጨማሪ ወጪ ዳርጎታል እያልን ነው። መንግስት ለሚያጣው ላጣውም ለሚያጣውም ነገር ተጠያቂ እርስዎ የሚመሩት ክፍል ነው። ይሄ ክፍል አይደለም
ነው ብዬ ነው የማስበው።
የማዕቀፍ ግዢ ውልን መነሻ አድርጎ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከሃሮን ኮምፒውተር በህዳር ወር 2013 ዓ.ም 20 ላፕቶፖችና 20 ዴስክቶፖችን የዱቤ ግዢ ፈጸመ። ከተገዙት የላፕቶፕ ኮምፒውተሮች መሃል 10ሩ የደረሱበት ጠፋ። የሸጠው አካል ከመንግስት ካዝና ገንዘቡን ወሰደ። በተቋሙ ውስጥ ንብረቱ ገቢ ስለመደረጉ ማስረጃም አላገኘንም። ክፍያው እንዴትና በምን ሁኔታ ተፈጸመ ስንልና ተጠያቂ የተደረገ አካል አለ ወይ ስንል ጥያቄያችንን ሰነዘረን።
እነኚህ ንብረቶች የመንግስት ናቸው።
እኛ ግን ንብረቱ ገቢ ሆኗል ብለን ሰነድ አልቆረጥንም። ለዚህ ንብረት በእኛ እንትን እውቅና የለውም። አሁን በእኛ ገቢ እስካልተደረገ ድረስ ንብረቱ በመንግስት እንትን እውቅና አይኖረውም።
ምንም ንብረቱም እዚህ ግቢ ስለመምጣቱ ያየ ሰው የመሰከረ ሰው ነው ያላየው።
ስለዚህ ንብረቱ ባህል ላይ ጠፍቶ ቀረ ነው።
አዎ፣ በማን እጅ ሄዶ ካመጣው ልጅ ደብዳቤ ሰጠናል። ለግዢ ባለሙያ ተቋሙ ደብዳቤ ሰጥተዋል። ሄዶ ከድርጅቱ ከአቅራቢው ሄዶ ኮምፒውተሮቹን አስፈትሾ ለማምጣት ከዛ ውጭ የሚገልጽ ነገር የለም። ግዢ ባለሙያው ደብዳቤ ይዞ የት ሄደዋል? ሃሮን የሚባል አቅራቢ ጋር ሄደዋል። Store house ይሄን ያሳያል። ከዛ ጭኖ ያመጣበት እዚህ ያደረሰበት ምንም ሰነድ አጣ።
ተቋሙ ግን ክፍያ ፈጽሟል።
ተቋሙ ክፍያ የፈጸመው ለወከለው ሰው ድርጅቱ ንብረቱን ስለሰጠ ነው።
አንድ የመንግስት ንብረት ሲጠፋ ክፍያ እንኳን ሊፈጸም ሲታሰብ አሰራሮች የሉትም እንዴ?
አለው። ህግ የያዘው case አለ። ይህን በፈጸሙ ሰዎች ላይ የሚወሰን case ኦች አሉ። ያ time ፈጀ አንደኛ ነገር። ሁለተኛ ነገር ተጠያቂ የሚሆኑ ልጆች እነዛው በዚህ case ላይ ተጠያቂ ናቸው የምትላቸው ልጆች already ካልተወሰነለት መክፈል አይችልም፣ ወይንም የህግ አግባቡ ውሳኔ ካላገኘ መክፈል አይችልም። ለምሳሌ አንተን ያጠፋው ተብሎ ላጠፋው ይሄን ክፈል ተብሎ action ተሰጥቶ በህግ የተቀመጠ ነገር ከሌለ
ስለዚህ የፍርድ ቤት ውሳኔን ማግኘት ይጠይቃል።
ይጠይቃል።
የፍርድ ቤት ውሳኔ ባለበት ነው ክፍያ የፈጸማችሁት
ግን ውሳኔው የፍርድ ቤት ውሳኔ process ላይ ነው ያለው።
እኮ። የትኛው ይቀድማል ነው?
እሱ process
ክፍያው ይቀድማል፣ የፍርድ ቤት ውሳኔ ይቀድማል።
መቅደም የነበረበትማ ውሳኔ ተሰጥቶ ነው መከፈል የነበረበት።
ክፍያው እንዳይፈጸም አገንኛ።
አሁን እየተቀነሰ ነው። ለምን? ይሄንን ደብዳቤ እርስዎ ጻፉ። ከዚህ በኋላ ያለውን ሂደት የሚያስፈጽመው ማን ነው?
በበላይ ኃላፊዎች ውሳኔ already direction ተሰጥቷል። ያ direction ምንድን ነው?
አሁን የትኛው ነው መከበር ያለበት ነው? የበላይ አመራር ውሳኔ ነው ወይንስ የሀገሪቱ ሕግ ነው የሚከበረው?
Case ኡን አንስተናል።
No ም እስከ ማለት ደርሰን ነበር።
መመሪያ ተጥሷል አልተጣሰም?
ተጥሷል። ይሄ አሁን ስታየው መመሪያ ጥሰን ነው የከፈልነው።
የህብረተሰብ ጤና አደጋ ዝግጅትና አቅም ግንባታ ዳይሬክቶሬት በሚያዝያ ወር 2012 ዓ.ም ከመድኃኒት አቅርቦት ኤጀንሲ ለድንገተኛ ወረርሽኝ ሕክምና አገልግሎት የሚውሉ ግብዓቶች እንዲገዛልን ሲል በ5 ገጽ አባሪ በውስጥ ማስታወሻ የተቋሙን ዋና ዳይሬክተር ጠየቀ። ተቋሙም በተጠየቀበት በዚያ ወር ከኢትዮጵያ መድኃኒት አቅራቢ ኤጀንሲ ጋር ውል አሰረ። 150 ሚሊዮን ብር ክፍያም ፈጸመ።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት 2012 ላይ መድኃኒት እንድትገዙላቸው 150 ሚሊዮን ብር ክፍያ ፈጽመዋል።
ትክክል፣
እናም ውልም ገብቷል ከእናንተ ጋር።
በትክክል። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ስር የድንገተኛ አደጋዎች ምላሽ የሚባል ክፍል አለ። ስለዚህ የድንገተኛ አደጋዎች በሚኖሩበት ጊዜ ለዛ ምላሽ ነው የሚፈልገው እነዚህን ግብአቶች።
ይሄ የእርስዎ ደብዳቤ ነው
አዎ፣ ከዚህ ክፍል የተጠየቀ ነው።
የጠየቁበት ነው።
ወደ ዋና ዳይሬክተር እንግዲህ ይሄን እንዲያጸድቁልን የጠየቅነው። እነዚህ መድኃኒቶች ተለይተዋል። እነዚህ መድኃኒቶች ደግሞ መገዛት አለባቸው። 2011 ላይ የተሰራ ሰነድ አለ አይደለ? Risk assessment ወይም ይሄ የመለየት ስራዎች የተሰሩበት ላይ።
ከተከሰተ በኋላ ነው ግዢው የሚፈጸመው።
አይደለም፣ ቅድመ ዝግጅት ስለሆነ ሳይከሰት ነው።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከእናንተ ጋር መድኃኒት ይገዛል።
በትክክል።
ያለው አሰራር ይሄ ስለሆነ ነው እናንተ ጋር ተቀምጦ ከዛ በእናንተ በኩል ነው ስርጭቱ የሚመራው።
እንደዚህ አይነት አደጋ ደርሷል፣ ይሄን ግብአት እዚህ ቦታ አድርስልን ሲሉን ብቻ ያንን ማድረስ ነው።
እኮ ለምንድን ነው እናንተ ጋር የተገዛው መድኃኒት ለምን እነሱ ጋር አይቀመጥም?
ይሄ ሁለት ምክንያት ነው ያለው። የ150 ሚሊዮን ብር መድኃኒት ማለት ብዙ ነው። እነዚህን ግብአቶች ራሳቸው ጋር ወስደው ማከማቸት አይችሉም። አንድ ሰፊ የማከማቻ ቦታ የላቸውም። ሁለተኛ ይሄ ነገር ድንገተኛ አደጋው ሳይከሰት ቢቀር እጃቸው ላይ ነው expire የሚያደርገው።
መድኃኒቶች ግዢ ስለተፈጸመ ብቻ ወደ እኛ stock የሚገባበት means የለም። እዛው ተቋሙ store ላይ ይቀመጣል። በምንፈልግ ሰዓት ግን ወደ ቦታው ላይ ወይም ወረርሽኙ ወደ ተከሰተበት area እንዲያደርሱልን ደብዳቤ መጻፍ ብቻ ነው የዚህ ተቋም።
Cold room ኡም አለ እኮ፣ cold room ኡ አይሰራም ነው።
መድኃኒቶች ግዢ ሲፈጸሙ እዚህ ነው የሚገቡት፣ እዚህ ነው የሚቀመጡት።
ቀደም ሲል ይገቡ ነበረ። እነዚህ በረዶ ቤቶች ወይም የማቀዝቀዣ ትልቅ ክፍሎች በእውነቱ ለመናገር የ4 ዓመት ያህል ያልፋቸዋል። ሶስቱ ትልቅ ክፍሎች እና አንድ ሌላም ክፍል አለ በሌላ section ውስጥ፣ እሱም ተበላሽቶ እንዲሰሩልን ዘወትር ብንጠይቅ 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 የልመና ያህል ነው። ዞር ብሎ የሚያይን ሰው ስላልነበረ ይኸው አሁን አንዷን ብቻ ነች ያለችው።
ተቋሙ cold room አለው የመድኃኒት 4 cold room ኦችን አየን። አንዱ ነው የሚሰራው።
አንዳንዶቹ በ maintenance፣ በምንድን ነው የሚባለው፣ በ spare part ችግር ምክንያት stuck አድርገው የቆሙ ናቸው። ስለዚህ ይሄንን ክፍተታችንን እየሞላን ያለ ነው። ኢፕሳን ያንን supply እስከምንጠቀምበት ጊዜ ድረስ የ store የምናደርገው እዛ ነው። ከዛ የምንፈልገውን ብቻ እያመጣን ነው እየተጠቀምን ያለ ነው።
ጥያቄው ለ2013 ነው።
ለ2012 ነው ፕላኑ የተሰራው። ግን ጊዜዎች አሁን ይሄ የተጻፈው ጥያቄ ራሱ 2012 ላይ ነው፣ አይተው ከሆነ ቀኑ ማለት ነው። ስለዚህ ያ በተከሰተ ሰዓት ነው ይሄ መድኃኒቶች የምንጠቀመው።
የ150 ሚሊዮን ብር መድኃኒት ግዢ ፈጽመዋል። ተጠይቃችሁ እናንተ አሰራጭታችኋል ወይ ነው?
ያው እያሰራጨን ነው፣ ግን necessarily የ150 ሚሊዮኑ ላያልቅ ይችላል።
ከአቅራቢው ኤጀንሲ ጋር ሌላ agreement ይኖረናል ማለት ነው። እንዴት አድርጎ ደግሞ እንደሚያሰራጭልን ወደ ክልል ወይም ወደ በሽታ ወደ ተከሰተበት ቦታ።
ስጋት አለ አላችሁ። ለስጋቱ ልትደርሱ ለማህበረሰቡ ደግሞ መድኃኒት እንዲገዛ ጠየቃችሁ፣ ተቋሙን ፈቀደ። መድኃኒቶቹ ታዲያ ማህበረሰቡ ጋር ደረሱ?
እነዚህ የተጠየቁት መድኃኒቶች በሞላ ተገዝተው መድረሳቸውን እኛ ከተቋሙ በኩል የደረሰን መረጃ የለም።
ለከፈላችሁት ክፍያ አገልግሎቱን አገኛችሁ? መድኃኒቱ እናንተ ተቋም አልመጣም፣ ክፍሉም አልደረሰኝም ነው ያለን።
ግብአቱን አለመግዛት ሳይሆን እንግዲህ ግብአቱ እንደዚህ መድኃኒት አምጥተህ እዚህ የማናከማችበት ምክንያት እኛ የምንጠቀመው ለድንገተኛ ነው፣ በየዕለቱ የምንጠቀምበት አይደለም። ስለዚህ መድኃኒት አንድ ጊዜ ገዝተህ ካልተጠቀምክበት የአገልግሎት ጊዜውም የሚያበቃ ስለሆነ ከኢብሳ ጋር ባለን የስምምነት መሰረት በተጻፈም ባልተጻፈም ስምምነት ማለት ነው። አንዳንዴ አንድ ተቋም ውስጥ ስለሆነ ያለ ነው፣ አንድ ሴክተር ውስጥ ስለሆነ ያለ ነው፣ በመረዳዳት የምናደርጋቸው አሉ። ለምሳሌ መድኃኒት ተገዝቶ ካልተጠቀምንበት ወደ ፕሮግራም ይቀየርና በምንፈልግ ሰዓት ያንን መድኃኒት እንድንወስደው ይደረጋል። ስለዚህ ያንን ሲያደርጉልን ቆይተዋል። አሁንም ያ ነው እየተደረገ ያለው።
ኤጀንሲው የሰጠን ምላሽ አለ። አብዛኛው መድኃኒቶች ያው እነሱ stock ላይም የሉ ከተጠየቁት ውስጥ ማለት ነው። አብዛኛው ላይ ባልቻል ግማሽ ግማሽ በሚለው list አድርገው ሰጥተውናል ማለት ነው። ከውጭም ግዢ የሚፈጽሙት እንዲኖር እንደሚችልና የተወሰነ ጊዜ ሊወስድ እንደሚችል እሱንም አሳውቀውናል። ግን እኛ እየጠየቅን ያለነው እንዴት ነው? ልክ በሽታዎች በተከሰቱ ቁጥር የሆነ ወረርሽኝ እንግዲህ እዛ ውስጥ ከተተነበዩት ለምሳሌ አንደኛው ወይ ኮሌራ ልንለው እንችላለን ወይ ማሌሪያ ተከስቶ ሊሆን ይችላል አንድ ክልል ላይ። ያ በሚከሰትበት ሰዓት ጥያቄ እናቀርባለን፣ ቦታው ላይ እንዲያቀርቡልን ማለት ነው የሚያስፈልጉን list ኦች። እሱ የራሱ ሌላ team አለው፣ የምላሽ የ response team አለው ከዚህ ዳይሬክቶሬት ውጪ ይጠይቃል፣ ቀጥታ ይቀርባል ማለት ነው።
እናንተ የጠየቃችሁት ለማወራረድ ስለተቸገራችሁ ነው። ይሄ እነሱ የጠየቁበት ደብዳቤ ነው። የጠየቁት ሰኔ 11 ነው 2012 ዓ.ም።
ለበጀት መዝጊያ ማለት ነው።
አዎ፣ ግን አንድ
ይህንን ሲጀመር ውሉን መቼ ነው የገቡት? የውሉን ጊዜ ተመልከትልኝ።
2012 ሰባተኛ ወር የሚል ፊርማ ነው ያለው።
ሰባተኛ ይሄ ለ auditor purpose ካልሆነ በስተቀር ሰባተኛ ወር ላይ ውል ገብተህ፣ ለዚያውም እንግዲህ እኛ በተወሰነ ደረጃ እጃችን ላይ stock አለ እንጂ የእኛ ሲጀመር ግዢ ከ200 ቀን በላይ ይፈጃል። ከውጭ ሀገር source ማድረግ በጣም ብዙ process ኦች አሉት። ይሄንን ውል በገባህ በሶስተኛ ወር ሰባተኛ ወር ላይ ገብተህ 10ኛ ወር ላይ ስለማወራረድ ወይንም ይሄንን 150 ሚሊዮን ብር ስለመዝጋት መጠየቅ it's just ጠየቅኩ ለማለት ነው እንጂ እኛም በዚህን ያህል ጊዜ በ3 ወር ጊዜ ይህንን ሁሉ መድኃኒት እናቀርባለን ብለን በፍጹም ውል አንገባም።
የምናወራው ሰነድ ይሄ ነው። እነኚህ መድኃኒቶች ግዙልን ብለው ዝርዝር ሰጥቷችኋል።
ትክክል።
እናንተ እነኚህ ዝርዝር የተሰጣችሁ መድኃኒቶች የሚፈለገው ቦታ ላይ አድርሱልን ተብሎ ተጠይቃችሁ እናንተ ስለማድረሳችሁ ምን ማረጋገጫ ሰጣችሁ ለነሱ?
ለነሱ ሰነዶች አሉ።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ይሄ ሰነድ አለው?
የትኛው?
እናንተ ስለማሰራጨታችሁ።
እሱ የማወራረጃ ሰነድ ነው። ቅድም ያልኩ የፋይናንስ ሰነድ ማለት ያ ነው። መጨረሻ ላይ ልክ ሂሳቡን ማወራረድ ሲፈለግ እኛ ለምሳሌ የሆነ ቦታ ያንን ግብአት ስናደርስ ሞዴል 19 እንሰበስባለን። ይህን ሞዴል 19 መጨረሻ ላይ ሂሳብ ለመዝጊያ ነው የምንጠቀመው።
ስለዚህ የከፈላችሁት የ150 ሚሊዮን ብር መድኃኒቱ ተገዝቶ እነሱ ጋር ነው ያለው። ስትፈልጉ ትጠቀሙበት፣ እየተጠቀማችሁበትም ነው።
እንጠቀምበታለን፣ እየተጠቀምንበት ነው ብዬ ነው የማምነው።
እኛ ይሄ መጀመሪያ ለ150 ሚሊዮን ጠይቀ ነው የነበረው list ይሄ ተገዝቶ ቀርቧል ወይም እጃችን ላይ አለ ተብሎ ግን እኛ ምላሽ አልደረሰንም።
መድኃኒቱ ግዢ ተፈጽሞ EPHI ሊደርስለት ላሰበው ማህበረሰብና ወገን እየደረሰ ነው ወይ?
እየደረሰ ነው፣ እየደረሰ ነው። ግን ኢብሳ እና EPHI ውስጥ ያሉ team ኦች እንግዲህ አሁን እኛ በኃላፊ ደረጃ የምናውቀው እና በባለሙያ ደረጃ የሚያውቀው የመረጃ ክፍተት ሊሆን ይችላል ብዬ ነው የማምነው።
እየደረሰ ስለመሆኑ ምን ማረጋገጫ ይሰጡናል እርሱ?
ምን መድኃኒት
እዚህ 150 ሚሊዮን ብር መድኃኒት እዚህ አካባቢ ላለው ማህበረሰብ በእነሱ በኩል የሚሆን በእናንተ በኩል የሚሆን ስርጭቱ
ሁሉም ስርጭት የሚካሄደው በኢብሳ በኩል ነው፣ በእኛ በኩል አይመጣም።
እነሱ ከዚህ መድኃኒት ላይ ገዝተው ስለማድረሳቸው ምን ማረጋገጫ ይሰጡናል ለኛ?
እኛ ጋር አሁን የ150 ሚሊዮን ብር ሰነድ መድኃኒቱ ተገዝቷል የሚል ሰነድ የለንም። ሰነዱ ግን ያለን ስምምነት ነው።
በሀገሪቷ የሚከሰቱ ወረርሽኞች ላይ ምላሽ እየተሰጠ አይደለም።
ወይም ደግሞ ሌላም መድኃኒቶች እየቀረቡ አይደለም የሚል miscommunication ወይም እንትን እንዳይፈጥር ከማለት አንጻር ነው እንጂ በፍጹም ይሄና ይሄ list ና yellow fever ኡም ያነሳውን ለምሳሌም አይገናኝም። እዚህ ላይ ያሉት list ኦች ዝርዝር አሁንም ቢሆን ገቢ አልሆነም። ይሄ የ150 ሚሊዮኑ ገቢ ተደርጎ መጥቷል፣ ይሄኛውን ተረክበናል የተባልንበት ሰነድ አንድም የለም። እዚህ ላይ ምላሽ የለም ከተቋሙ ማለት ነው።
እንደዚህ አይነት ነገር ተከስቶ ምላሽ ባለመስጠታችሁ የሰው ሕይወት አልፏል ብሎ፣ ሰው ላይ ጉዳት ደርሷል ብሎ አንድም መጥቶ የጠየቀን አካል የለም። አንድም መጥቶ የጠየቀን አካል የለም።
ስለዚህ የተከሰተ ወረርሽኝ የለም።
List ኡን አይተህ ከሆነ
ይሄን ሰነድ በተመለከተ
በሌላ እንትኖች ነው response የተደረገው። ተከስቷል፣ ወረርሽኞቹ ተከስተዋል። ለምሳሌ ኮሌራ ሊከሰት ይችላል። ግን ከዚህ በጀት ወይም ከኢብሳ በተገዛው ሳይሆን በሌላ ወይም ከዚህ በፊት stock ላይ በነበረ ምላሽ እየተሰጠ ያለ።
በዚህ በተከፈለው ገንዘብ አገልግሎቱን ያገኘ ማህበረሰብ የለም።
ስለዚህ መድኃኒቱ የአገልግሎት ይሄን አሁን ይሄንን ያስረዳህን ባለሙያ ደግሞ መጠየቅ የሚያስፈልግ የሚመስለኝ በዚህ ብር የተገዛ መድኃኒት አገልግሎት አልሰጠም ሲባል መድኃኒቱ expire አደረገ ነው ወይስ አልተገዛም ገንዘቡ ተበላ ነው?
ይሄንን ያለን እኮ የእርስዎ ክፍል ነው።
ማለት
እንግዲህ አቶ አስቻለው ይሄንን ለእርስዎ assignment ኡን ሚዲያው ይስጥና እርስዎ ያጥሩት።
እኔ አጠራዋለሁኝ። ይሄንን እኔ አጠራለሁ።
እኛ ግን በዚህ አገልግሎት አግኝቷል የተባለ ማህበረሰብ አጣን። ይሄ 150 ሚሊዮን ብር ህብረተሰቡን ጠቅሟል ወይ ነው?
በዚህ መድኃኒት ምላሽ የተሰጠበት ሁኔታ የለም።
ስለዚህ ለታሰበው ዓላማ ውሏል።
እነሱ ከኛ የሚፈልጉት ለዛ ተቋም ስለማድረሳችን proof of delivery ወይንም ሞዴል 19 የምንለው ማለት ነው በአማርኛ፣ እሱን ነው የሚጠይቁት።
150 ሚሊዮን ብር መግዣ ገንዘብ ሰጥቼዋለሁኝ። ዝርዝር ደብዳቤ ሰጥቼው እነዚህን ዝርዝሮች አላስገባህልኝም፣ ይሄ መድኃኒት አልደረሰም፣ በዚህ ምክንያት የሰው ሕይወት አለፈ ብዬ ስከሰው የዛን ሰዓት ጥያቄ ይሆናል።
150 ሚሊዮን ብር መድኃኒት ዝርዝር ውስጥ አንድ መድኃኒት አላገኘንም የሚል መልስ ነው ያገኘነው እኛ።
እኛ ውል እየተዋዋልን ያለን ወይንም የተዋዋልነው EPHI ከሚባል ተቋም እንጂ ከአንድ ዳይሬክቶሬት ጋር አይደለም።
ስለዚህ መነሻችን ላይ 2011 ላይ ክፍሉ ለ2012 ምን ሊከሰት ይችላል ብሎ በዛ ትንበያ መሰረት የተከሰተና ተከስቶ መድኃኒት ያልደረሰው ማህበረሰብ አለ የለም?
የተተነበየ ተብሎ ይኖራል ብዬ አላምንም።
የመድኃኒት ፈንድና አቅርቦት ኤጀንሲ በሁለታችሁ መካከል የ150 ሚሊዮን ብር የመድኃኒት ግዢ ውል ተፈርሞ ክፍያ ተፈጽሟል። ይሄ እሱ ሰነድ ነው። ማን ነው የሚመለከተው?
ይኸውም በእኛ side የሄደ የ procurement እንትን አይደለም። ስለዚህ አሁን እኔ ለዚህ የማውቀው case የለም ይህን በሚመለከት ማለት ነው።
ይሄ ግዢ የተፈጸመው ከመንግስት በጀት ነው። ከመንግስት በጀት ስለሆነ ይሄ ክፍል እንዴት አያውቀውም የሚል ጥያቄ ስለተፈጠረብን ነው።
የመንግስት በጀት አልፎ አልፎ ያየናቸው ውሎች ላይ የኛ ፊርማ አለ።
150 ሚሊዮን ብር ቀድማችሁ ክፈሉን የሚል ጥያቄ አቅርባችኋል እናንተ?
አላቀረብንም፣ በፍጹም አላቀረብንም። የ150 ሚሊዮን ብር መድኃኒት ገዝታችሁ ያዙልን የተባልነው እንጂ 150 ሚሊዮን ብር ክፈሉ ብለን አንጠይቅም እኛ።
የዝግጅት ክፍላችን ከኢትዮጵያ መድኃኒት አቅራቢ ኤጀንሲና ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጋር በነበረው ቆይታ በቃለ መጠይቃችን ላይ ለሰጡን ማብራሪያ አስረጂ ሰነድ የሰጠን አካል የለም። ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጋር ተያይዞ በሶስት የተለያዩ ክፍሎች የአገልግሎት ኪራይ ግዢን፣ የሕክምና መሳሪያዎችና የመድኃኒቶች ግዢና አጠቃቀምን፣ የውስጥ መመሪያና ግልጽ የአሰራር ጥሰትን ፈተሽን። ተጠያቂነት እንዲመጣ የሕዝብ ሀብት እንዳይባክን ስንልም በሰነድ አመላከትን። ይህን ተቋም የማዳን ስራ ሀገርን የማዳን ነውና ከተጠሪ መስሪያ ቤቱ የጤና ሚኒስቴር ጀምሮ የገንዘብ ሚኒስቴር፣ የጸረ ሙስና ኮሚሽን፣ የፌዴራል ጠቅላይ አቃቤ ሕግ ጉዳዩን በጥልቀት ቢፈትሹት ስንል ጠቆምን።
እኛ በታሪክ አጋጣሚ ወደዚህ ኃላፊነት ስንመጣ ህዝብንም መንግስትንም በታማኝነት ለማገልገል፣ ሆን ብለን ጥፋት ላለመስራት፣ ግን ደግሞ የሚሰሩ ጥፋቶችን ለማረም ተጠያቂነት እኛም ወደዚህ ተቋም እንደ ኃላፊ ስንመጣ ነገሮች አልጋ በአልጋ ሆነው እኛም ከደሙ ንጹህ ሆነን እንሰራለን ብለን አይደለም። ስለዚህ በማወቅም ባለማወቅም የምናጠፋቸው የምንሰራቸው ስህተቶች ይኖራሉ። ለእነዛ ስህተቶች ተመጣጣኝ የሆነ የተጠያቂነት በየደረጃ ሁላችንም ተጠያቂ ነው የምንሆነው።